ያው ህፃኑ የ3 ወር ህፃን ነበር ህፃኑ ማለት ነው። አዎ፣ ጎረቤት ቤት አስቀምጦ እዚህ አካባቢ ነው ያው ቤቱ ይሄ ነው፣ ይሄ ቤት ማለት ነው። ጎረቤት ቤት አስቀምጦ ወደ ናዳ ቦታ ሄዱ ማለት ነው። አዎ፣ ናዳ ቦታ ሄዱ። ከዛ ደግሞ እነሱ እንመልሳለን እያሉ ሳለ የእግዚአብሔር ፍቃድ ሆኖ ናዳው እንዳለ ሁለቱን አጠፋ ማለት ነው። አዎ፣ ወጣቶች ናቸው። ያው ልጁ ማለት ነው የልጁ አባት የ25 ዓመት ወጣት ነው። ልጅቷ ደግሞ የ19 ዓመት ያው ወጣት ናት። በወጣትነታቸው በመጀመሪያ ልጃቸው ያው አንድ ልጅ ህፃን ወንድ ልጅ ነው የወለዱ። ስምም አልተሰየመም። ያው የተሰመጠውን ሰዎች ስለነሱ እያለቀሱ ሳለ በሌላ አቅጣጫ የወጣ ናዳ ማለት ነው። በሌላ አቅጣጫ የወጣ ናዳ እንዳለ ከላዩ ላይ ተነሳና እነሱን ሰመጠ። አዎ፣ መትረፍ አልቻሉም ማለት ነው። ስምም አልወጣለትም። Church ም አንድ ያው እሁድ ብቻ ነው የገቡለት። ስም አልተሰየመም። ስም የ3 ወር ህፃን ነው ህፃኑ ማለት ነው። አሁን መንግስት ያው የወተት ነገር በጥብጦ የሚጠጣው የለም፣ እሱንም እየሰጡ የሚያጠባ ሰውም የለም፣ የሚይዝ ሰውም የለም። እነሱም ደግሞ በለቅሶ ላይ ነበሩ። ህፃኑ አሁን ቤት ላይ ጥለን መተን የሆነ ጎረቤት ሰው ነበር፣ እርሳቸው ጋር አስቀምጠን መተን እንወስዳለን ብለን ነበረ። ያው የሚያጽናናም የሚይዝ የሚያሳድግም ሰው የለም። ወላጅ አልባ ሁለቱም አባትና እናትን ሞተዋል ማለት ነው። ለ3 ወር ህፃኑ ማለት ነው። አደራው አዎ የአባቱ እናት ነበረች፣ የልጁ ማለት ለሞቱት ማለት ነው። የአባቱ እናት ታላቅቷ ነበረች። እሷ ደግሞ ታሳድጋለች። እሷ ይሆናል ያው የሚጠይቅ አካል ወደ እሷ ደግሞ ጠጋ ብሎ ያሳድጋል ወይ ይንከባከባል ማለት ነው። በጣም ይህ ህፃን ደግሞ ያድጋል። የ3 ወር ነው። ከጡትና ከጡት ደግሞ ያው የማይለይ ህፃን መሆኑ በጣም የሚያሳዝን ነገር ነው። ያው እንዴት አድርገን እንደምናሳድግ ያው በጣም ከባድ ነው ሁኔታው። ያድጋል ወይስ ይጠፋል እንደነሱ ብለን በጣም ልባችን የሚያሰብር ሀዘን ውስጥ ነን። እኛም ደግሞ በጣም የሚያሳዝን ነገር ነው።